ዲላ ዩኒቨርሲቲ በሙስሊም ሴት ተማሪዎች ላይ የጣለውን የኒቃብ ክልከላ በግልጽ ባያነሳም ተማሪዎች ቀድሞ ይጠቀሙበት በነበረው አለባበስ እንዲቀጥሉ መፍቀዱ ተገልጿል። የሩሲያ ልዑክ ቡድን አሳድ ከወደቀ በኋላ ለመጀመሪያ ጊዜ ሶሪያ መግባቱ ተገለጸ። ኢራን የዶናልድ ትራምፕን ሐሳብ አወገዘች። በደቡብ ኢትዮጵያ ክልል ጌዲዮ ዞን ውስጥ የሚገኘው ዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች ላይ የጣለውን የኒቃብ ክልከላ ባያነሳም ተማሪዎች ቀድመው ይጠቀሙበት በነበረው አለባበስ ትምህርት እንዲቀጥሉ መፍቀዱን ተማሪዎች ተናገሩ። ውሳኔ የተላለፈው በዛሬው ዕለት የሙስሊም ተማሪ ተወካዮች ከዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ባልደረቦች ጋር ካደረጉት ውይይት በኋላ ነው። ዛሬ ማክሰኞ ጥር 20 2017 በተደረገው ውይይት ላይ የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ሰራተኞች የሙስሊም ተማሪዎችን ተወካዮችን ማነጋገራቸው ተሰምቷል። በውይይቱ ላይ የዩኒቨርሲቲው ፕሬዝዳንት ዶክተር ኤልያስ አለሙ ሳይገኙ መቅረታቸው ታውቋል። በውይይቱ ላይ ዩኒቨርሲቲው ሙስሊም ተማሪዎች ቀድሞ ይጠቀሙበት በነበረው አለባበስ ትምህርታቸውን እንዲቀጥሉ ፈቃድ ቢሰጣቸውም በግልጽ ተጠቅሶ ኒቃብ ስለመፈቀዱ ውሳኔ እንዳልተላለፈ ተገልጿል። በዲላ ዩኒቨርሲቲ የሚማሩ ሙስሊም ተማሪዎች በተጣለው የኒቃብ ክልከላ የሚማሩበትን ግቢ ለቀው የወጡት ጥር 10 2017 ነበር። ክልከላውን የጣሉት ካምፓሶች ነባሩ ግቢና ኦዲያ የተሰኙ ናቸው ተብሏል። በዩኒቨርሲቲው ውስጥ ክልከላ መደረግ ከጀመረ አንድ ወር ማስቆጠሩንም ተማሪዎች ተናግረዋል። ጉዳዩን እልባት እንዲያገኝ የዞኑ እስልምና ጉዳዮች ምክር ቤት ጥር 5 2017 ለዲላ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት በጻፈው ደብዳቤ የጣለውን ክልከላ ተገቢ እንዳልሆነ በማሳወቅ ተቃውሞን አቅርቧል። በዚህ ደብዳቤ ላይ አለባበስን በተመለከተ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ጉባኤ ባለፈው ታህሳስ ወር በሰጠው ፈትዋ ማንኛውም አካል ወይም ግለሰብ የፈጣሪ ትዕዛዝ የሆነውን አለባበስ መከልከልም ሆነ ማደናቀፍ እንደሌለበት ማሳሰቢያ መስጠቱን በማስታወስ ተማሪዎች የተወጡት ኢስላማዊ ግዴታ መሆኑን ጠቁመዋል። የሩሲያ ልዑክ ቡድን አሳድ ከወደቀ በኋላ ለመጀመሪያ ጊዜ ሶሪያ ደማስቆ ደርሷል። በሀያት ታህሪር አልሻም የሚመሩት የሶሪያ አማጽያን በፈጸሙት መብረቃዊ ጥቃት ለ50 ዓመታት የቆየውን የአሳድ ቤተሰባዊ አስተዳደር ገርስሰዋል። የሩሲያ የልዑክ ቡድን የሞስኮ አጋር የሆኑት ፕሬዚዳንት በሽር አልአሳድ ከስልጣን ከወደቁ በኋላ ለመጀመሪያ ጊዜ በዛሬው ዕለት ደማስቆ መግባቱን ሮይተርስ የሩሲያውን ታስ የዜና አገልግሎት ጠቅሶ ዘግቧል። ሩሲያ በሶሪያ ያለው የጦር ሰፈሯ እንዳይነካባት ጥረት እያደረገች ነው ተብሏል። ከሶሪያ አዲሶቹ መሪዎች ጋር ንግግር ያደርጋል የተባለው የልዑክ ቡድኑ የሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭና የክሬምሊን የሶሪያ ልዩ መልእክተኛ አሌክሳንደር ላቭሬንቲቭን ማካተቱን ዘገባው ጠቅሷል። ሁለቱ የሶሪያ ምንጮች በሩሲያ የልዑካን ቡድንና በሶሪያ አመራር መካከል በዚህ ሳምንት ንግግር ይደረጋል ተብሎ እንደሚጠበቅ ለሮይተርስ ቀደም ብለው ተናግረዋል። ለአሳድ ጥገኝነት የሰጠችውና ከመውደቁ በፊት ከአማጽያኑ ጋር በሚያደርገው ጦርነት ወታደራዊ ድጋፍ ስታደርግለት የነበረችው ሩሲያ ሶሪያ ውስጥ በታርቶስ ያለው የባህር ኃይሏና በወደብ ከተማዋ ታላኪ አቅራቢያ ያለው ሐሚም ያለው የአየር ኃይሏ ባለበት እንዲቆይ ትፈልጋለች ተብሏል። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቼ እስራኤላውያን ወደ ግሪንላንድ ሂደው በአንድ ድንጋይ ሁለት ወፍ መግደል ይችላሉ ማለታቸው ተሰማ። አባስ ከስካይ ኒውስ ጋር በነበራቸው ቆይታ የሰጡት አስተያየት በአሜሪካና እስራኤል ላይ ለመሳለቅ ነው ተብሏል። ፍልስጤማውያን ወደ ጋዛ እንጂ ግብፅና ዮርዳኖስ መሄድ የለባቸውም ሲሉ የዶናልድ ትራምፕን ሀሳብ ውድቅ አድርገዋል። ባለፉት ቀናት ዶናልድ ትራምፕ ግብፅና ዮርዳኖስ ፍልስጤማውያንን ጋዛ እስከምትጸዳ መቀበል ይኖርባቸዋል ማለታቸው ይታወሳል። ኢራን በቀጠናው አብረዋት ከሚሰሩ ሐማስና ሂዝቦላን ከመሰሉ ቡድኖች ጋር ትብብሯን አጠናክራ እንደምትቀጥልና ድጋፍ እንደምታደርግ አራግቼ ገልጸዋል። ከዶናልድ ትራምፕ መመረጥ በኋላ ቴህራንና ዋሽንግተን መካረር ውስጥ መግባታቸው ይነገራል። ዘገባው የጀሩሳሌም ፖስት ነው።